ህገ መንግስት ለማሻሻል የሚያግዝ የጥናት ግኝት ይፋ ተደረገ። በመጪው የክረምት ወር ዋነኛ የዝናብ ወቅታቸው በሆኑ የኢትዮጵያ አካባቢ መደበኛና ከመደበኛ በታች ዝናብ እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ህንድ በዓለም ኢኮኖሚ ለብሩህ ምልክትነቷን እንደሚቀጥል የተባበሩት መንግስታት ድርጅት አስታወቀ። ጤና ይስጥልን በድጋሚ እንደምናመሻችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። የኢትዮጵያና የሩሲያ ፌዴሬሽን ምክር ቤቶች በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። በፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የተመራ የልዑካን ቡድን በሩሲያ የፌዴሬሽን የስራ ጉብኝት እያካሄደ ይገኛል። አፈ ጉባኤው ሩሲያ ፌዴሬሽን የፌዴራላዊ ሸንጎ አፈ ጉባኤ ቫላንቲና ማትቪኒኮ ጋር የሁለቱን ሀገራት የሁለትዮሽ ግንኙነትና የባለብዙ ወገን ትብብር ማጠናከር በሚቻልበት ሁኔታ ላይ ተወያይተዋል። ምክር ቤቶቹ በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት አድርገዋል። ስምምነቱ ኢትዮጵያና ሩሲያ በፖለቲካና በኢኮኖሚ ዘርፍ ያላቸውን ግንኙነት እንዲያጎለብቱ የሚያስችል መሆኑ ተገልጿል። በሁለቱ ፌዴሬሽኖች የተደረሰው ስምምነት በአቅም ግንባታና ልምድ ልውውጥ ላይ የሚያተኩር ነው። ኢትዮጵያ ብዝሃነትን በአግባቡ በማስተናገድ፣ በህገ መንግስት ትርጉም፣ በመንግስታት ግንኙነት፣ በሀብትና በበጀት ክፍፍል እንዲሁም ጠንካራ የፌዴራል ስራ በመገንባት አኳያ ከሩሲያ ጠቃሚ ልምድ እንደምትቀስምም በውይይቱ ላይ ተነስቷል። በኢትዮጵያ በጦርነት የደረሰውን ጉዳት ለመቀልበስ ለ5 ዓመታት የሚተገበር ሀገራዊ የመልሶ ማቋቋምና የግንባታ እቅድ ማዕቀፍ መዘጋጀቱን የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርን የ2015 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርት ገምግመዋል። የገንዘብ ሚኒስትሩ አህመድ ሽዴ በዚህ ወቅት ባቀረቡት ሪፖርት የፊስካል ፖሊሲ አስተዳደር ስርዓትን ማጎልበትና ውጤታማነቱን ለማረጋገጥ እየተሰራ መሆኑን ጠቅሰዋል። በተለይም በሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር የማክሮ ኢኮኖሚ ሚዛን ማስጠበቅና የኑሮ ውድነትን ለማረጋጋት ትኩረት መደረጉን ጠቅሰዋል። ለዚህም ለመሰረታዊ ለምግብና ምግብ ነክ ሸቀጦች፣ ለነዳጅ፣ ለማዳበሪያና መሰል ምርቶች ከፍተኛ ድጎማ እየተደረገ መሆኑን አንስተዋል። አቶ አህመድ ሽዴ በሌላ በኩል በሪፖርታቸው በመንግስት ስር የሚገኙ የስኳር ፋብሪካዎችን ወደ ግል ይዞታ ለማዛወር የፍላጎት መግለጫ ማስታወቂያ ወጥቶ ከ20 የማያንሱ የሀገር ውስጥና የውጭ ሀገራት ኢንቨስተሮች ፍላጎት ማሳየታቸውን ጠቅሰዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ በበኩላቸው የተጀመሩ የሀገር በቀል የኢኮኖሚ ማሻሻያ ስራዎችና የኑሮ ውድነትን የማረጋጋትና የወጪ ፍላጎትን በራስ አቅም የመሸፈን ስራዎችም ተግባራት ተጠናክረው እንዲቀጥሉም አሳስበዋል። በግብርና ሚኒስቴር አማካኝነት በሳይንስ ሙዚየም የተዘጋጀ የግብርና አውደ ርዕይ ክልሎች እርስ በርስ የተሻሉ ተሞክሮችን እያገኙበት መሆኑን ተሳታፊዎች ገለጹ። ስድስተኛ ቀኑን በያዘው የግብርና ምርቶች አውደ ርዕይ የሐረሪ ክልልና የድሬዳዋ ከተማ አስተዳደር የተለያዩ የግብርና ምርቶችን ለእይታ አቅርበዋል። አውደ ርዕዩን የኢንዱስትሪ ሚኒስትሩ መላኩ አለበልን ጨምሮ የሐረሪ ክልልና የድሬዳዋ ከተማ አስተዳደር የስራ ኃላፊዎች ጎብኝተውታል። እንደ ሪፖርተራችን ተስፋዬ ለሜሳ ዘገባ መሰል አውደ ርዕዮች በቀጣይም ቢዘጋጁ ምርትና ምርታማነትን ለማሳደግ መልካም ተሞክሮዎች የሚገኙበት መሆኑን ጎብኚዎቹ ገልጸዋል። ተመልካቾቻችን አብራችሁን ቆዩ።
የዲጂታሉ ዓለም እንቅስቃሴያችንን ፈጣንና ቀላል እያደረገው ነው። የነዳጅ ክፍያውን በሲቢኢ ብር አሊያም በነዳጅ app በሁሉም ማደያዎች ላይ ሲቢኢ ብር በመጠቀም የነዳጅ ክፍያን መፈጸም የሚችሉ ሲሆን፣ ለአገልግሎቱ እስካሁን ካልተመዘገቡ የሞባይል መተግበሪያውን በማውረድ ወይም *847# በመጠቀም በማንኛውም አይነት ተንቀሳቃሽ ስልክ ባሉበት ሆነው መመዝገብ ይችላሉ። እንዲሁም ነዳጅ መተግበሪያን ከ Google Play ወይም App Store ላይ በማውረድ አማራጩን ያስፉ፣ ሙሉ መረጃውን ያስገቡ። ወዲያውኑ የሚደርሶትን የሚስጥር ቁጥር በመጠቀም ከባንክ ሂሳቦ ጋር ያስተሳስሩ። በሲቢኢ ብር ወይም በነዳጅ app ክፍያውን ሲፈጽሙ ለሚያስተናግዶ ባለሙያ የሚጠቀሙበትን ስልክ ቁጥር፣ የሰሌዳ ቁጥርና ለመቅዳት የሚፈልጉትን የገንዘብ መጠን በማሳወቅ በሚደርሶት የክፍያ ትዕዛዝ ላይ የገንዘብ መጠኑ ትክክል መሆኑን በማረጋገጥና የሚስጥር ቁጥሮን በማስገባት ክፍያውን ያጠናቅቃሉ። የክፍያ ማረጋገጫም ወዲያውኑ በ text ይደርሶታል። ይህን ያህል ቀላል ነው። መልካም መንገድ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጦርነት ላይ እንደመሆናችን ሶስት የትኩረት አቅጣጫዎች ላይ በልዩ ሁኔታ መስራት ይጠበቅብናል።
የትኩረት አቅጣጫ 1።
Guest house ኦች፣ የጸጥታ ኃይሎች tentacle ኣቸውን በደንብ የዘረጉበት ከባድ ጊዜ ላይ ነን።
ኧረ ቶሎ በሉ እሺ። እኔ በጣም ጨንቄ ላብድ ነው።
እንዴት?
ክፉ ነገር ነው የሚታሰበኝ አለቃ።
ጨርሻለሁ። አመሰግናለሁ።
ዜናዎቻችን ይቀጥላሉ። የኦሮሚያ ክልላዊ መንግስት ቤተ መንግስት ግንባታ ማስጀመሪያ መርሃ ግብር በአዲስ አበባ ተካሂዷል። ዛሬ የቤተ መንግስቱ ግንባታ በ2 ዓመታት ጊዜ ይጠናቀቃል ተብለዋል። መለስ አምዴ።
የኦሮሚያ ክልላዊ መንግስት ቤተ መንግስት ግንባታ ማስጀመር መርሃ ግብር በአዲስ አበባ ተካሂዷል። የክልሉ ርዕሰ መስተዳደር ቢሮ፣ የካቢኔ ቢሮዎችን፣ መዝናኛ ስፍራዎች፣ ቤተ መጻሕፍትና የተለያዩ የኦሮሞ ሕዝብን ባህልና ታሪክ የሚገልጹ እሴቶችን በአንድ ላይ ያቀፈው ቤተ መንግስት በ6.5 ሄክታር መሬት ላይ የሚያርፍ ነው ተብሏል። ቤተ መንግስቱ ዘመን ተሻጋሪና የሕዝቡን ታሪክ በሚያሳይ መልኩ እንዲገነባ የተለያዩ ባለድርሻ አካላት ከዲዛይን ዝግጅት ጀምሮ እንደተሳተፉበት ነው የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ የተናገሩት።
Oromiyaa keessatti pirojektoota gurguddoo hedduu geggeessaa jira. Keessattuu kan diinagdee, kan aadaa fi seenaa uummata Oromoo calaqqisiisan.
በኦሮሚያ ውስጥ በርካታ ታላላቅ የልማት ፕሮጀክቶችን እያስገነባን ነው። እነዚህ ፕሮጀክቶች በተለይም ኢኮኖሚውን የሚደግፉና የሕዝቡን ታሪክና ባህል የሚያንጸባርቁ ናቸው። ይህ አሁን ግንባታው የተጀመረው የኦሮሚያ ክልላዊ መንግስት ቤተ መንግስትም የዚሁ አካል ነው። የዚህ ፕሮጀክት ዲዛይን በዚህ መልኩ ተቀርጾ እንዲወጣ ከተለያዩ ባለሙያዎች ጋር ውይይቶች ተካሂደዋል። የቤተ መንግስት ግንባታው መናፈሻ ስፍራዎችን፣ የቤተ መጻሕፍት፣ የመኪና ማቆሚያ ስፍራ፣ የውስጥ ለውስጥ መንገዶችና ሌሎች አስፈላጊ ነገሮችን ያካተተ ነው።
የቤተ መንግስቱን ግንባታ በ2 ዓመት ጊዜ ውስጥ ለማጠናቀቅ ስምምነት የተፈራረመው ቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCECC በበኩሉ ፕሮጀክቱን በተያዘለት የጊዜ ገደብ እንደሚያጠናቅቅ ነው የጠቆመው።
CCECC is acting company.
ቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCECC ውጤታማ የሆነ ኩባንያ ነው። ፕሮጀክቱን ለመገንባትና በተያዘለት ጊዜ ገደብና ጥራት እንደሚያጠናቅቅ በሁላችሁም ፊት ቃል እገባለሁ።
I promise everyone here the project will be finished on time.
የኦሮሚያ ክልላዊ መንግስት ቤተ መንግስት ግንባታን ያስጀመሩት የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ቤተ መንግስቱ የሕዝቡን አንድነት የሚያረጋግጥ ይሆናል ብለዋል።
Tokkummaan uummata keenyaa kan ittiin ijaaramu sirnaan. Sirni immoo waan hedduu of keessaa qaba. Tokkummaan mana walitti galuudhaan miti. Tokkummaan paartii siyaasa tokko ijaaruudhaan miti.
የህዝባችን አንድነት የሚገነባው በስርዓት ነው። ስርዓት ደግሞ በውስጡ ብዙ ነገሮችን ያቀፈ ነው። አንድነት ማለት በጋራ አንድ ቤት ውስጥ መኖር ሳይሆን፣ አንድ የፖለቲካ ፓርቲ መመስረት ሳይሆን፣ ለህዝባችን ጥቅም በጋራ መቆም ነው። ስርዓት መሰረት የሚኖረው ደግሞ እንደነዚህ አይነት ማዕከላትን በማስፋፋት ነው። ይሄ ቤተ መንግስትም ከምንም በላይ የህዝባችንን አንድነት የሚያረጋግጥ ነው። ከምንም በላይ ደግሞ ቤተ መንግስቱ ህዝባችን ለዘመናት ሀገርን ለማጽናትና ለእኩልነት ለከፈለው መስዋዕትነት የዘመናት መታሰቢያ ይሆናል። የዚህ ቤተ መንግስት ዲዛይን ረጅም ዓመት የፈጀና የህዝባችንን ባህል፣ ታሪክና እሴት እንዲሁም በሁሉም ረገድ ትምህርት የሚወሰድበት እንዲሆን ተደርጎ ነው የተሰራው። ፕሮጀክቱን የሚገነባው ተቋራጭም ረጅም ልምድ ያለውና በተያዘለት ጊዜ ግንባታውን የሚያጠናቅቅ ነው።
የቤተ መንግስቱ ግንባታ በተያዘለት የጊዜ ገደብ ተጠናቆ ለአገልግሎት ክፍት እንዲሆንም የክልሉ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግ ተጠቁሟል።
የኮሎምቢያው ምክትል ፕሬዚደንት ፍራንሲያ ኤሌና ማርኩዌዝ ሚና በኢትዮጵያ የስራ ጉብኝት ለማድረግ አዲስ አበባ ገብተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎችም የውጭ ጉዳይ ሚኒስቴር ስራ ኃላፊዎች ለምክትል ፕሬዚዳንቷ አቀባበል አድርገውላቸዋል። ከዚህም በኋላ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኩዌዝን በጽህፈት ቤታቸው ተቀብለው አነጋግረዋል። ለይፋዊ ስራ ጉብኝት አዲስ አበባ የገቡት የኮሎምቢያ ምክትል ፕሬዚደንትና የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የሁለቱ ሀገራት የዲፕሎማሲ ግንኙነት ለማጠናከር በሚያስችሉ ጉዳዮች ላይ መክረዋል። ኢትዮጵያና ኮሎምቢያ በተለያዩ ጉዳዮች በጋራ ለመስራትና የስፓኒሽ ቋንቋን በኢትዮጵያ ለማስተማር የሚያስችል የጋራ የመግባቢያ ስምምነት ተፈራርመዋል። በውይይታቸውም የሀገራቱን ትብብር ለማጠናከር በሚያስችሉ ጉዳዮች ዙሪያ መክረዋል። ሪፖርተራችን ሰለሞን አበጋዝ እንደዘገበው። ተመልካቾቻችን፣ አሁን ወደ አጀንዳ ዜናችን ነው የምናልፈው። የዘንድሮ የአሁኑ የዛሬው አጀንዳችን የህገ መንግስት ማሻሻል ጥናት ግኝት በተመለከተ ይሆናል። የኢፌዴሪ ህገ መንግስት ከ3 አስርት ዓመታት በኋላ ለማሻሻል የሚያግዝ የጥናት ግኝት በኢትዮጵያ ፖሊሲ ጥናት ኢንስቲትዩት ይፋ ተደርጓል። ዛሬ የጥናቱ ጠቅላላ ውጤት በፌዴራል ህገ መንግስት የብዝሃነት አያያዝን በተመለከተ የተቀመጡ የትኞቹ ድንጋጌዎችና አንቀጾች መሻሻል እንዳለባቸው ይጠቁማል። በጥናቱ የተለያዩ ምክረ ሀሳቦች ተቀምጠዋል። የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ ለኢትዮጵያ ቴሌቪዥን እንደገለጹት ኢንስቲትዩቱ በህገ መንግስቱ ማሻሻያ ላይ ያደረገው ጥናት ለሀገራዊ ምክክር ኮሚሽኑ ትልቅ ግብዓት እንደሚሆንም ፕሮፌሰሩ ተናግረዋል። ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ እንዲያደርሱን የኢትዮጵያ ጥናትና ምርምር ተቋም ተባባሪ ፕሮፌሰርን ዶክተር ደሳለኝ አምሳሉን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን አመሹ ዶክተር?
ሰላም፣ እንደምን አመሹ።
ደህና። እንግዲህ ዛሬ የዚህ የኢፌዴሪ ህገ መንግስት ለማሻሻል የሚያስችል ወይም የሚያግዝ ጥናት ይፋ ተደርጓል እና በዚህ ጉዳይ ላይ ያዘጋጁትን መረጃ ያቅርቡልና አብረን ቆይ።
እሺ፣ አመሰግናለሁ። እንግዲህ በመጀመሪያ ደረጃ ጥናቱ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በህገ መንግስቱ ዙሪያ በተለይ በተመረጡ የህገ መንግስቱ ድንጋጌዎች ዙሪያ ምን አይነት አስተያየት አላቸው የሚለውን ለማወቅ ነው። እሱ ምናልባት እንደተባለው ለተለያዩ ውይይቶች ግብዓት ሊሆን ይችላል። ስለዚህ እንደተባለው ህገ መንግስታችን ከ30 ዓመታት በላይ ቆይቷል። Okay፣ 30 ዓመት ቆየ ማለት የግድ መሻሻል ይኖርበታል ማለት አይደለም። ግን ምናልባት ህገ መንግስታችን በጣም አከራካሪ የሆኑ ድንጋጌዎችን የያዘ ስለሆነ በምሁራንም እንዲሁም ደግሞ በፖለቲካ ልሂቃንም ዘንድ ከፍተኛ የሆነ ክርክሮችን እያስነሳ ያለ፣ ክርክር ሲደረግበት የነበረ ህገ መንግስት ነው። ስለዚህ እንደው ለመሆኑ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዚህ ህገ መንግስት ውስጥ ያሉትን ድንጋጌዎች፣ ለዚህ ጥናት የተመረጡትን ድንጋጌዎች እንዴት ያዩዋቸዋል የሚል ነው። እሶ እንዲሻሻል የሚፈልጓቸው ድንጋጌዎች አሉ ወይ? ካሉስ የትኞቹ ናቸው የሚለውን መለየት ማወቅ ነው። እንግዲህ ይህ ጥናት ለ2 ዓመታት አካባቢ ሲካሄድ ቆይቷል። ትላንትና validation workshop ከተለያዩ ባለድርሻ አካላት ጋር ወርክሾፕ ተካሂዷል። ይሄ ማለት ጥናቱ final ሆኗል ማለት አይደለም፣ final draft አይደለም። እንግዲህ ከ validation workshop ኡም ያገኘናቸውን ግብዓቶች ወስደን እኛም እንደገና ስናነብ ያገኘናቸውን አንዳንድ እርማቶች ወስደን final draft ኡ የሚወጣ ይሆናልና final draft እስካሁን ድረስ እንዳልወጣ ለማሳወቅ እወዳለሁ። እንግዲህ ቅድም እንዳልኩት scope ኡ አጠር አድርጌ ሁለት ነገሮችን ግንዛቤ ውስጥ መክተት ያስፈልጋል። አንደኛ ብሔር ነክ ድንጋጌዎችን ወይም ደግሞ በእንግሊዝኛ ethnic provisions የምንላቸውን ነው ያጠናናቸው።
ሁሉንም ድንጋጌ፣ ሁሉንም አንቀጾችን
ሁሉንም አንቀጾችን አያካትትም። ሁሉንም አንቀጾች ለማጥናት በጣም ብዙ ጊዜ ይፈጃል። የተለያየ methodology ይፈልጋል። ሁሉንም አንቀጾች ደግሞ በተመሳሳይ audience ለማጥናት አስቸጋሪ ይሆናል። ስለዚህ በዚህ ዙር የተጠና አሁን ያጠናነው ብሔር ነክ ድንጋጌዎች የምንላቸውን ነው። እነማን ናቸው እነሱ ያላችሁ እንደሆነ ለምሳሌ ከመጀመሪያው ከ preamble ኡ ወይም ደግሞ ከመግቢያው ጀምሮ ያሉት፣ ለምሳሌ እኛ ብሔር ብሔረሰቦችና ሕዝቦች የሚል፣ ከዛ እንደገና ቋንቋን በተመለከተ ያሉት ድንጋጌዎች፣ ከዛ እንደገና የአንቀጽ 39 በተመለከተ ያሉ እንደዚህ አይነት ድንጋጌዎች፣ ሁሉንም አልጠቀስኩም፣ ግን ethnic provisions ወይም ብሔር ነክ የሆኑ ድንጋጌዎች የትኞቹ ናቸው የሚለውን ለማሳየት ነው። እንግዲህ ጥናቱ በሀገር አቀፍ ደረጃ ነው የተካሄደው። በወቅቱ ትግራይ ክልል ይህን ጥናት ማድረግ አልተቻለም በጸጥታ ምክንያት። ስለዚህ ህዝቡን ነው ያጠናነው ካልን እነማን ናቸው የሚለውን ዘርዘር አድርጌ ልጥቀስ። እንግዲህ በኢትዮጵያ በ2000 ዓመተ ምህረት በተካሄደው ቤትና ህዝብ ቆጠራ ከተዘረዘሩት ብሔረሰቦች ውስጥ እንግዲህ አንዱ እርማት የሚደረገው ይሄ ነው። 83 ሳይሆን 86 85 አካባቢ ናቸው። ስለዚህ ከነዛ ውስጥ 41 የሚሆኑትን ስልታዊ በዘፈቀደ ወስደናል። ይህ ማለት ለምሳሌ alphabetically ነው የተቀመጡት እነዚህ ብሔር ብሔረሰቦችና ህዝቦች የሚባሉት። ስለዚህ ከየት እንጀምር፣ ከተራ ቁጥር 1 ወይስ 2 የሚለውን በዕጣ ከለየን በኋላ ከዛ every other እንትን ለምሳሌ አንድን ከመረጥን ሁለትን ዘለን ሶስት፣ ይሄ እንደሱ ማለት ነው። Systematic ወይም ስልታዊ በዘፈቀደ ማለት እሱ ማለት ነው።
እዚህ ላይ ምናልባት ዶክተር አንድ ጥያቄ ላንሳና አሁን ይህ እንዲህ አይነት ስልታዊ በተለይ እነዚህን 41 የሚሆን ስልታዊ ዘፈቀደ ዘዴ ከመረጣችሁና እንደዚህ አይነት ያህል ናሙና ከመረጣችሁ 1687 የሚል ናሙና ተመርጧልና ምናልባት የብሔር ብሔረሰቦችን ተደራሽ ከማድረግ አኳያ ጥናቱ ምን ያህል የተሟላ ነው ማለት ይቻላል?
እሺ።
አካታች ነው ሁሉ ነው?
እንግዲህ ትላንትም validation workshop ላይ ሲነሳ የነበረው አንዱ ጉዳይ ይሄ ነው። ስለዚህ ከህዝቡ ቁጥር አንጻር ስታይ ኢትዮጵያ ከ100 ሚሊዮን በላይ ህዝብ አላት። ስለዚህ 2000 ማይሞላ ሰው አጥንታችሁ እንዴት ይሄ conclusive ሊሆን ይችላል የሚል ነው። Okay፣ ከሆነ angle ሲታይ ሊሆን ይችላል፣ ግን methodologically ትክክል ነው። Methodologically ትክክል የሚሆነው ምንድን ነው? ከእያንዳንዱ ብሔረሰብ እንግዲህ ከየብሔረሰቡ ምን ያህል ሰው ወካይ ሊሆን ይችላል የሚለውን እሱን ወስደን ምን ያህል ሲሆን ነው methodologically በቂ ነው ሊባል የሚችለው የሚለውን በዛ ስልት የተሰራ ነው እንጂ እንዲሁ ለማባከን ትንሽ ነገር ሰርተን ድምዳሜ ላይ የማያደርስ ነገር ለማምጣት አይደለም። ግን methodologically sufficient ነው፣ በቂ የተሟላ ነው። ያው ይህንን ለ technical ነገር ስለሆነ ለማስረዳት ሊያስቸግር ይችላል። ግን ሙሉ ነው፣ በባለሙያ እይታ የተሟላ ነው።
በእናንተ ግን በባለሙያ እይታ
እንግዲህ እነዚህን ቅድም ጠቅሻለሁ። ምን ምን ነገሮች ላይ ብሔር ነክ ድንጋጌዎች ናቸው ብያለሁ። ምን ምን ነገሮች ናቸው የሚለውን ቅድም ለመጥቀስ ያተኮሩት እነዚህን ጉዳዮች ነው።
ያተኮሩት እነዚህ ጉዳይ
I think
ያው ለብዙ ዓመት ሲነሱባቸው
ለብዙ ዓመታት አከራካሪ የሆኑ ድንጋጌዎችን የያዙ ጉዳዮች ናቸው። ስለዚህ አሁን እንግዲህ ምንድነው finding ኡ ምን ያሳየ፣ ጥናቱ ምን ይዞ መጣ የሚለውን ማየት ነው። እንግዲህ የመጀመሪያው 75% በላይ አህዛዊ፣ እንግዲህ ሁለት አይነት ነው ጥናቱ፣ አይነታዊና አህዛዊ፣ በእንግሊዝኛው quantitative እና qualitative የሚባለው ማለት ነው። የአህዛዊ ጥናቱን የተመለከትን እንደሆነ ህዝቡ ህገ መንግስቱ እንዲሻሻል በአብዛኛው፣ እንግዲህ ህዝቡ ሲባል መላሾቹ የተወሰደው sample ብሔር ሳይለይ ሁሉም ተደምሮ 75% የሚሆኑት ህገ መንግስቱ ይሻሻል የሚል ነው። ግን እዚህ ጋር በደንብ ልብ ማለት ያስፈልጋል። እንግዲህ ምንድን ነው ለውጥ ነው፣ ህገ መንግስቱ ለውጥ ነው፣ ለውጥ ይፈልጋል፣ ማህበረሰቡ ለውጥ ይፈልጋል ነው። ለውጥ ሁለት አይነት ሊሆን ይችላል። አንደኛ እርማት ወይም ደግሞ መጠነኛ ማሻሻያ ሊሆን ይችላል። ሁለተኛ ደግሞ መሰረታዊ ወይም fundamental change ወይም ክለሳ ሊሆን ይችላል። ስለዚህ ብዙ ነገር የምንቀይር ከሆነ revision፣ በእንግሊዝኛው revision ወይም ምንድነው substantially መከለስ ሊሆን ይችላል። ትንሽ ነገር የተወሰኑትን ደግሞ amend ማድረግ ከሆነ በእንግሊዝኛው amendment የሚለው ማሻሻያ ወይም ደግሞ ምናልባት እርማት የሚለው ቃል ሊገልጽ ይችላል። ስለዚህ አሁን የተጠየቀው ጥያቄ ምንድነው? Okay፣ እርማትም ይሁን ማሻሻያ እንዲያው እንዲቀየር ትፈልጋላችሁ? እንግዲህ ይህንን ለማስረዳት ባለሙያ train ተደርጎ ነው። ባለሙያ በተቻለ መጠን የህግ background ያላቸው ሰዎች enumerators እንዲሆኑ ተደርጎ ከዛ እነሱን ማሰልጥነን so እነዚህን technical የሆኑ term ኦችን እንዲያስረዱ አድርገን ነው ጥናቱ የተሰራውና ስለዚህ ምን 75% ለውጥ እንፈልጋለን፣ የሆነ ለውጥ እንፈልጋለን ያሉ ናቸው 75%።
እንደው ምናልባት እዚህ ላይ እንትን ካል አሁን የዛሬው የጥናት ግኝት እንደው በቀጣይ ለሚካሄደው የምክክር መድረክ ምን ያህል አስተዋጽኦ አለው? ፋይዳውስ?
እንግዲህ አንዱ እንግዲህ ጠቀሜታ አለው ብለን የምናስበው እሷ interested የሆነ አካል ይህን ጥናት ሊጠቀምበት ይችላል። So practically አጀንዳ ተይዞ የተሰራ ጥናት አይደለም። ይሄ መታወቅ ይኖርበታል። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ነው ጥናቱን ያስጠናው። ህገ መንግስቱ መሻሻል አለበት ተብሎ አጀንዳ ተይዞ ያን አጀንዳ ለማስፈጸም የተጠና ጥናት አይደለም
እንጂ ቀጣይ እንደዚህ መርሃ ግብሮች የሉትም።
ምናልባት ሊጠና ይችላል፣ ሌሎች ባልተጠኑ ዘርፎች ሊጠና ይችላል። ነገር ግን አሁን በተለያዩ ማህበራዊ ድረገጾችም እንደምናየው like አጀንዳ ተይዞ ያን አጀንዳ push ለማድረግ ለማስፈጸም የተደረገ ጥናት ተደርጎ የሚቀርበው ነገር ትክክል አይደለም። እንደ ማንኛውም ጥናት ምናልባት በህገ መንግስት ማሻሻያ ዙሪያ input የሚፈልጉ አካላት መንግስት ሊሆን ይችላል፣ የምክክር ኮሚሽን፣ ተመራማሪዎች ሊሆኑ ይችላሉ። ስለዚህ ለነዛ ግብዓት ሊሆን ይችላል።
ገና የፍላጎት ጥናት ነው የተካሄደው።
የፍላጎት ጥናት ነው የተካሄደው እና እንደሱ እንዲሆን ይፈለጋልና dialogue ኡን inform ሊያደርግ ይችላል፣ definitely ያደርጋል ብለን እናስባለን። So purpose ኡ እሱ ነው።
እንግዲህ ጨርሰናል። ዶክተር ደሳለኝ እዚህ ስቱዲዮአችን መጥተው ለሰጡ ማብራሪያ ከልብ እናመሰግናለን። ያው እንግዲህ በጥናቱም ላይ እርስዎ አንድ አባል ኖት። እናመሰግናለን።
እሺ፣ እግዚአብሔር ይስጥልኝ።
በኢትዮጵያ በፌዴራልና በክልል መንግስታት እንዲሁም በክልሎች መካከል የሚደረግ ግንኙነት ክፍተት እንዳለበት የሰላም ሚኒስቴር አስታወቀ። ይህ የተገለጸው የመንግስታት ግንኙነት ስርዓት መወሰኛ አዋጅ አተገባበር ላይ ምክክር በተደረገበት ወቅት ነው። የሰላም ሚኒስትር ዴኤታ ዶክተር ስዩም መስፍን በኢትዮጵያ በፌዴራልና በክልል መንግስታት እንዲሁም በክልሎች መካከል የሚደረግ ግንኙነት ክፍተት ያለበት በመሆኑ አለመተማመን እንዲኖር አድርጓል ብለዋል።
ብዙ የሆኑ ያለመተማመን ነገሮች ይታያሉ በክልሎች መካከል፣ በፌዴራል መንግስትና በክልል እንዲሁም በህዝብ ደረጃም ቢሆን ሰፊ የሆነ አለመተማመን እየነገሰ ነው የመጣው። እንዲሁም ደግሞ ብዙም ባልተጨበጡ የሴራ ፖለቲካ ምክንያት ሰው፣ ማህበረሰቡ፣ ክልሎች ያለመተማመን ደረጃ ላይ መድረሳቸው ያመጣው ችግር ስለሆነ ይሄ ችግር እንዲቀረፍ ጠንካራ የሆነ የመንግስታት ግንኙነት ስርዓት ካለን የፌዴራል መንግስትና የክልሎች በጋራ ሆነው እየተወያዩ ችግራቸውን የሚፈቱበት፣ ፖሊሲያቸውን፣ አዋጃቸውን፣ እቅዳቸውን የሚያስፈጽሙበት፣ እንዲሁም በክልል ደረጃም ክልሎች አለመግባባቶች ካሉ፣ አለመግባባት ሁሌም ይኖራል፣ ይፈጠራል። ይህን በውይይት የመፍታት፣ ህጋዊ በሆነ መንገድ የመፍታት ባህልን ለማዳበር እና መንግስታዊ በሆነ መንገድ መፈታት ያለበት ወደ ህዝብ ሳይሄድ በመንግስት ደረጃ በመግባባትና በመቀራረብ መፍታት እንዲችሉ ማድረግ ስለሚያስችል የመንግስታት ግንኙነት ስርዓት ለአንድ የፌዴራል ስርዓት ወሳኝ ነው።
እንደ ሪፖርተራችን ንብረት የተሆነ ዘገባ የመንግስታት ግንኙነት ስርዓት መወሰኛ አዋጅ 2013 ላይ ቢወጣም በተሟላ መልኩ ባለመተግበሩ የፌዴራልና የክልል መንግስታት እንዲሁም በክልሎች መካከል ያለው ግንኙነት ጥርጣሬ እንዲበዛው አድርጓልም ተብሏል። ክልሎች በቀጣይ ግንኙነታቸውን በማጠናከር ከሚስተዋሉ መገፋፋቶች እንዲወጡ ይሰራል ያሉት ሚኒስትር ዴኤታው የሰላም ሚኒስቴር ግንኙነቱን ህጋዊ በሆነ መንገድ እንዲከተሉ የሚያስችሉ ስራዎች እየሰራ ስለመሆኑ ተናግረዋል።
በእኛ በሰላም ሚኒስቴር በኩል የምንሰራው ስራ አንደኛ ያው በአዋጅ የተሰጠን ስልጣን የፌዴራል ስርዓቱ የግንኙነት ማዕከል ሆኖ ያገለግላሉ የሚል ነው። ይህን እኛ ብቻ ሳይሆን የምንሰራው እንዲሁም የፌዴሬሽን ምክር ቤትም የክልል መንግስታት የግንኙነት ማዕከል ሆኖ እንደሚያገለግል በህገ መንግስቱ የተቀመጠ ነው። So ከነሱ ጋር በጋራ በመሆን አንደኛ የወጣው አዋጅ በተሟላ መልኩ ተግባራዊ የሚሆንበትን መንገድ ማፈላለግ ነው። ይሄን ለማድረግ የግንዛቤ መድረኮችን እናዘጋጃለን። ህጋዊ ተቋማዊ እንዲሆን ደግሞ የሚያስችሉ መመሪያዎችን፣ ደንቦችን፣ guideline ኦችን የማዘጋጀት ስራዎች እንሰራለን። ከሞላ ጎደል ብዙዎቹ almost ተዘጋጅተዋል። ይሄን በፌዴራልና የክልል አካላት ባሉበት በውይይት የጋራ ማድረግ ነው የሚቀረው።
ይህን አድርጎ ወደ ህጋዊ መስመር የማስገባት ነው።
ይህ የኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሚ እናስታውሳቸው። የኢፌዴሪ ሕገ መንግስትን ለማሻሻል የሚያግዝ የጥናት ግኝት ይፋ ተደረገ። በመጪው የክረምት ወር ዋነኛ የዝናብ ወቅታቸው በሆኑ የኢትዮጵያ አካባቢ መደበኛና ከመደበኛ በታች ዝናብ እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ህንድ በዓለም ኢኮኖሚ የብሩህ ምልክትነቷን እንደምትቀጥል የተባበሩት መንግስታት ድርጅት አስታወቀ።
የኢፌዴሪ ሕገ መንግሥት አንቀጽ 11 የመንግሥትና የሃይማኖት መለያየትን በማያሻማ ሁኔታ ያስቀምጣል።
በራሱ ርዕዮተ ዓለም፣ በራሱ ሕግና ስርዓት ሀገርን የሚያስተዳድርበት፣ የሚመራበት ስርዓት ማለት ነው ሴኩላሪዝም ማለት።
ማንኛውም የመንግስት መስሪያ ቤት ከሃይማኖት ድርጊቶች የጸዳ መሆን አለበት።
ሁሉንም ሰው በአግባቡ አገልግሎት ፈልጎ በመጣው ልክ ነው አገልግሎቱን ማግኘት ያለበት።
አንዱ መዝሙር ተከፍቶ ወይም አንዱ መንዙማ ተከፍቶ ሌላው ሰው መስማት የማይፈልገውን ነገር የግድ እዛ ከፍቶ እየሰማ መሄድ መቻል የለበትም።
ብዙ ጊዜ የሚናገር ሰው ላይኖር ይችላል። አልተናገረም ማለት አይደብረውም ማለት አይደለም።
የምንገባበት የስራ ቦታ ከምንም ነገር ነፃ ቢሆን ጥሩ።
የውሃና የመብራት መቆራረጥ በዕለት ተዕለት የኑሮ እንቅስቃሴያቸው ላይ እንቅፋት እየሆነባቸው መምጣቱን የአዲስ አበባ ከተማ ነዋሪዎች ገለጹ። ችግሩ እንዲፈታላቸው የሚመለከተው አካል መፍትሄ እንዲያደርግላቸው የኢትዮጵያ ቴሌቪዥን ያነጋገራቸው ነዋሪዎቹ ጠይቀዋል። አስተያየቶቹን ሪፖርተራችን ሀምራዊት ብርሃኑ አሰባስባቸዋለች።
በሳምንት አንድ ቀን ተብሎ እንኳን በሳምንት የዛኑ ቀን ወይ ሰኞ ቀን ቢመጣልን ሰኞ ቀን ትቀጃለሽ፣ ቤት ያለ ልጆችሽም ሊኖር ይችላል። ግን ተማሪ ናቸው ልጆችም፣ እኛም በየቀኑ ስራ ነን።
ውሃ ሰሚት ኮንዶሚኒየም ላይ አንድ ከአራተኛ እስከ ምድር ድረስ ውሃ ሲጠፋ ሰው መግባት በቃ በሽታ እየታመመ ነው ሰው።
ትንሽ ነው የምትመጣው፣ እላይ አትወጣልንም። አራተኛ፣ ሁለተኛ፣ ሶስተኛ አትወጣም። ብትመጣም ደግሞ ደቂቃ ነው፣ አትቆይም። ወዲያው ተመልሳ ትሄዳለች።
ይህንን የሚያክል ትልቅ ሆቴል ይዘን ከቦቴ ላይ እንገዛለን። ውሃው ግን የሚመጣው በሳምንት አንድ ቀን ነው። ሌሊት ላይ መጥቶ እሱም ጠዋት ይጠፋል። ሰው ሆቴል ውስጥ እየተጠቀመ ውሃ ከሌለ ምን ብሎ ነው እኛስ ተመልሰን እነዛን ደንበኞቻችንን ልናገኝ የምንችለው? ሌላ ደግሞ የኤሌክትሪክ ጉዳይ ነው። አሁን ሰሞኑን ደግሞ ኤሌክትሪክ እየተቆራረጠ ብዙ እቃዎች እያቃጠለብን ነው። ብዙ ይህንን ተመልሰን የምንሰራውን ስራ ተመልሰን የምናወጣ ከሆነ ምንድን ነው የእኛ ትርፍ?
Almost 10 ቀን ሆኖታል፣ አልመጡም። እናስመዘግባለን አይመጡም፣ እናስመዘግባለን አይመጡም። ሲጀመር ስልኩ አይነሳም። የመብራት ኃይል ትልቁ ችግር ይሄ ነው። ስልካቸው አይነሳም። አጋጣሚ እንደው chance ሆኖ ከተነሳ ሰፈር ምናምን ስልክ ቁጥር የሚሰጡት ቁጥር አለ። ለምሳሌ እኔ ሰሞኑን ቁጥር ተሰጥቶኝ የያዝኩት አለ፣ ግን በዛ ቁጥር መጥተው አልሰሩልኝም። ከ3 ቀን በኋላ ስጠይቀው አይ መብራቱ እኮ እንደተሰራ እዚህ ሪፖርት ቀርቧል አለ። እንግዲህ መብራቱን እንዴት አድርገው ሰርተው እንደሆን እኔ ጋር ነበር መደወል የነበረባቸው።
ይህ በእንዲህ እንዳለ በአዲስ አበባ የሚያጋጥመው የኤሌክትሪክ ኃይል መቆራረጥ በመስመሮች ማርጀት ሳቢያ መሆኑ ተገልጿል። በሌላ በኩል በከተማዋ የውሃ አቅርቦት ፍላጎት ከጊዜ ወደ ጊዜ እየጨመረ በመምጣቱ እጥረት እያስከተለ ነውም ተብሏል። የኤሌክትሪክ መቆራረጡንና የውሃ እጥረቱን ችግር ለመፍታትም የመስመሮች እድሳትና የውሃ ፕሮጀክቶች ግንባታ እየተከናወነ መሆኑን የተቋማቱ የስራ ኃላፊዎች እየገለጹ ይገኛሉ። በዚህ ጉዳይ ላይ ሪፖርተራችን የመራደም ያጠናቀረው ዘገባ ለሱን ተከታትለን እንመለስ።
በአዲስ አበባ የኤሌክትሪክ ኃይልና የንጹህ መጠጥ ውሃ አቅርቦት መቆራረጥ ተደጋጋሚ የነዋሪዎች የቅሬታ ምንጭ ሲሆኑ ይስተዋላል። በተለይም ለከተሜው ነዋሪ በእጅጉ አስፈላጊ የሆኑት ሁለቱም አገልግሎቶች ስለሚፈጠረው መቆራረጥና እጥረት በተለያዩ ጊዜያት በርካታ ምክንያቶች ቢነሱም፣ በውሃ አቅርቦቱ ዘርፍ እየተፈጠረ ያለው መሰረታዊ ችግር የፍላጎትና አቅርቦት አለመመጣጠን መሆኑን የአዲስ አበባ ውሃና ፍሳሽ ባለስልጣን ምክትል ስራ አስኪያጅ ኢንጂነር ፍቃዱ ዘለቀ ተናግረዋል።
ከተማው ላይ ያለው development የህዝብ ቁጥር መጨመሩ እንደተጠበቀ ሆኖ ከተማችን በጣም እየለማ ያለ ከተማ ነው። ከዚህ ቀደም ታይቶ የማይታወቁ ወይም ያልተሰሙ ትልልቅ መሰረተ ልማቶች እየተገነቡ ጥቅም ላይ እየዋሉ ናቸው። እነኚህ መሰረተ ልማቶች በግንባታ ሂደትም ተገንብተው ከተጠናቀቀ በኋላም ውሃ ይፈልጋሉ። ያ gap ኡን እየሰፋ በመምጣቱ ምክንያት ውሃ በፈረቃ ነው የምናሰራጨው። ይሄ ከዚህ ይጀምራል ማለት ነው። የህብረተሰብ ቅሬታ ውሃ በፈረቃ መሆኑ በራሱ ቅሬታ ነው። ይሄ ፈረቃ ደግሞ በተለያዩ ምክንያቶች በሚቆራረጥበት ጊዜ ደግሞ የባሰ ቅሬታውን የሚያሰፋው ይሆናል።
በሌላ በኩል ደግሞ በከተማዋ እያጋጠመ የሚገኘውን የኤሌክትሪክ ኃይል መቆራረጥ ጉዳይ በአብዛኛው መስመሮቹ እርጅና የተጫጫናቸው ከመሆኑ የተነሳ እንደሆነ በኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ ምክትል ስራ አስፈጻሚው ዶክተር ገበየሁ ሊካሳ ገልጸዋል።
የነባራዊ የኔትወርኩ ሁኔታ ያረጀ መሆኑ ነው። ቀደም ሲል በኃይል ማመንጫና በኃይል ማስተላለፊያ፣ በኃይል ማከፋፈያ ጣቢያዎች ላይ መንግስት ከፍተኛ ኢንቨስትመንት አድርጎ ስራዎችን ሲሰራ መጥተዋል። በዚህም በጣም አመርቂ ውጤቶች ተገኝተዋል። ከዚህ አንጻር የ capacity limitation የለም፣ አቅም ውስንነት የለም። በኤሌክትሪክ ዙሪያ ከሪፎርሙ በፊት በፈረቃ የሚስተናገዱ ሁኔታዎች ነበሩ። ከዛ በኋላ ቀርተዋል። አሁን ከተሞች ውስጥ ያለው የ distribution network ያረጀና ደካማ መሆኑ ነው። የ generation transmission ላይ የተሰራውን ያክል የ distribution network ኡ ላይ ባለመሰራቱ ነው።
በኢቲቪ የአራት ማዕዘን የዜና እወጃ ላይ ተጨማሪ ማብራሪያን የሰጡት የተቋማቱ የስራ ኃላፊዎች እያጋጠመ ያለውን ችግር ለመፍታትም በአጭርና በረጅም ጊዜ እቅድ የተለያዩ ስራዎች እየተሰሩ መሆናቸውን አብራርተዋል።
500 ሺህ ሜትር ኪዩብ በቀን ማምረት የሚችል ግድብ ሁሉ ነገሩ አልቆ ፈንድ የማፈላለግ ስራ እየተሰራ ነው ያለው። ይሄ ፕሮጀክት ሲገባ መሰረታዊነት ለውጥ ይመጣል ማለት ነው። በሶስተኛነት አለልቱ ጅዶ የሚባል ፕሮጀክት ጥናቱ በዚህ ዓመት ይጠናቀቃል። 600 ሺህ ሜትር ኪዩብ በቀን መስጠት የሚችል ፕሮጀክት እንደዚሁ እየተጠና ነው ያለው።
ዛፎችን የማስተካከል፣ የመቁረጥ፣ ያረጁ ምሰሶዎችን መቀየር እና እንዲሁም የረገቡ ሽቦዎችን የመወጠር፣ የደከሙ ኔትወርኮችን የማስተካከል ስራ ክረምት ከመግባቱ በፊት እስከ ሰኔ 30 ድረስ ስለምንሰራ ነው። ይሄ ደግሞ በከተማ ውስጥ በተለያዩ ቦታዎች አሁን አዲስ ከተማ ክፍለ ከተማ ሙሉ በሙሉ ነው እየቀየርን ያለ ነው። ሙሉ በሙሉ ምሰሶው እየተቀየረ ነው። ከዚህ ጋር ተያይዞ ነው planned interruption ነው የምንለው። ከረጅም ጊዜ አንጻር ባቀርብ ነው የሚመረጠው። ከ2010 እስከ 2017 የሚቆይ አራት ፕሮጀክቶች ተነድፎ በ strategic ዘመኑ ተነድፎ እየተተገበሩ ይገኛሉ። ከውጭ financier ማለት ነው።
በሁለቱም ተቋማት በኩል ከደንበኞቻቸው ጋር የሚገናኙባቸው የስልክ መስመሮች ተገቢውን አገልግሎትና ምላሽ እንዲሰጡ ለማስቻልም የማሻሻያ ስራዎችን በመተግበር ላይ መሆናቸውን አስታውቀዋል።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
በሀገር አቀፍ ደረጃ የተቀናጀ የወንጀል መከላከል ላይ ሲመክር የነበረው ጉባኤ የተለያዩ አቅጣጫዎችን በማስቀመጥ ተጠናቀቀ።
የተቀናጀ የወንጀል መከላከል በ2012 ዓ.ም በሚኒስትሮች ምክር ቤት ጸድቆ በተለያዩ ምክንያቶች ሳይተገበር መቆየቱ በጉባኤው ተገልጿል። ስትራቴጂው ወንጀሎችን በመዳሰስ የወንጀል መከላከልና መቆጣጠር ማስፈጸሚያ ስልቶችን ይጠቁማል። 10 ዋና ዋና ወንጀሎች የተለዩ ሲሆን ከእነሱ መካከል የሽብርና የህገወጥ የሰዎች ዝውውር በዋነኝነት ይጠቀሳሉ። በጉባኤው ማጠቃለያ የሚመለከታቸው አካላት ተቀናጅተው ስትራቴጂውን ያስተግብሩ፣ አፈጻጸሙን የሚከታተል አንድ ስብስብ ይደራጅ የሚለው ከተቀመጡ አቅጣጫዎች መካከል ናቸው። ይህ ስብስብ ወይም ቅንጅት በአፈጻጸም ወቅት የሚያጋጥሙ ክፍተቶችን በማስተካከል ስትራቴጂውን እስከ ማሻሻል ይደርሳልም ተብሏል። በአይነቱ የመጀመሪያ በሆነውና በኢጋድ ድጋፍ በተካሄደው የክልልና የፌዴራል የጸጥታ የደህንነትና የፍትህ ተቋማት ኃላፊዎች የተሳተፉበት ሀገራዊ የወንጀል መከላከል ጉባኤ ለዘላቂ የሀገራዊ ሰላም ግብዓት የተገኘበት መሆኑን ነው የፍትህ ሚኒስትር ዴኤታ አለምአንተ አግደው የተናገሩት። ዘገባው የጥላሁን ካሳ ነው። በመጪው የክረምት ወር ዋነኛ የዝናብ ወቅታቸው በሆኑ የኢትዮጵያ አካባቢ መደበኛና ከመደበኛ በታች ዝናብ እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ለግብርናና ለሌሎች ዘርፍ እንቅስቃሴ አመቺ ሁኔታ እንደሚፈጥርም ተጠቁመዋል። ይሁንና አልፎ አልፎ በሚከሰት ዝናብ ጉዳት እንዳያደርስ ህብረተሰቡ አስፈላጊውን ጥንቃቄ ሊያደርግ ይገባል ሲል ኢንስቲትዩቱ መክሯል። ይድነቃቸው ሰማው አዘጋጅቶታል። ሰለሞን ጸጋ ያቀርበዋል።
የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ወቅታዊ የአየር ጠባይ ትንበያ ለተለያዩ ተቋማትና ባለድርሻ አካላት በመስጠት ተገቢውን መረጃ እንዲያገኙ የማድረግ ስራ እያከናወነ ነው። ኢንስቲትዩቱ በመጪው የክረምት ወር በተለያዩ የኢትዮጵያ አካባቢዎች ስለሚኖረው የአየር ጠባይ መረጃ በተመለከተ ይፋ አድርጓል። የክረምቱ የዝናብ ተጠቃሚ የሆኑ የሀገሪቱ አካባቢዎች መደበኛና ከመደበኛ በታች የሆነ ዝናብ ያገኛሉ ተብሎ እንደሚጠበቅ ኢንስቲትዩቱ ገልጿል።
በዘንድሮ በክረምት 2015/16 በተለይም ለሰሜን ምስራቅ የሀገራችን አካባቢዎች ወይም ለደቡብ ትግራይ፣ ለምስራቅ አማራ፣ ለአፋር ክልል ለእነዚህ አካባቢዎች እንግዲህ መደበኛና ከመደበኛ በታች የሆነ የዝናብ መጠንና ስርጭት እንደሚኖራቸው፣ የዝናቡ አገባብ እንደዚሁ በምንመለከትበት ጊዜ አሁን ካለው የአየር ሁኔታ ክስተትና ገጽታዎች ጋር በመያያዝ መደበኛ ፈሩን የተከተለ የዝናብ አጀማመር ሊኖራቸው እንደሚችል፣ በአንጻሩ ደግሞ የምዕራብ አጋማሽ የሀገራችን አካባቢዎች ወይንም የምዕራብ ትግራይ፣ ምዕራብ አማራ፣ ቤኒሻንጉል ጉሙዝ፣ የምዕራብ ኦሮሚያ ዞኖች እንደዚሁ ጋምቤላ፣ የደቡብ ምዕራብ ኢትዮጵያ ክልል በእነዚህ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ ሁኔታ ይኖራቸዋል ማለት ነው። በተመሳሳይ እንደዚሁ የመካከለኛው የሀገራችን አካባቢዎች የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሰሜናዊ ክፍል፣ ምስራቅ የሀገራችን አካባቢዎች በእነዚህ አካባቢዎች ደግሞ በመደበኛ ሁኔታ መደበኛ ዝናብ ይጠበቃል።
እናም አርሶ አደሩ ለሚያከናውነው ለግብርናና ለሌሎች ሴክተሮች አመቺ ሁኔታ የሚፈጥር መሆኑን ነው የተገለጸው።
በተለይም በሰሜን ምስራቅ የሀገራችን አካባቢዎች ከሚኖረው የወቅቱ አገባብ መደበኛ ሆኖ ነገር ግን ወቅቱ ቀደም ብሎ ከተተነበየው የአየር ሁኔታ ክስተት ጋር ተያይዞ ቀደም ብሎ የሚወጣ ሲሆን በእነዚህ አካባቢዎች ላይ በተለይም ከወዲሁ የግብርና ስራ እንቅስቃሴዎችን የመጀመር አዝማሚያ እንደዚሁ ደግሞ የሚኖረው የዝናብ መጠንና ስርጭት በአግባቡ በመጠቀም ለተለያዩ ነገሮች መጠቀም።
ይሁንና በከተሞችና ለጎርፍ ተጋላጭ በሆኑ አካባቢዎች ሊከሰት የሚችል ከባድ ዝናብ ሊያደርስ የሚችለውን ጉዳት ለመከላከል ቅድመ ዝግጅትና ጥንቃቄ ሊደረግ ይገባል ሲልም ኢንስቲትዩቱ መክሯል።
2015 ዓ.ም መደበኛና ከመደበኛ በላይ የሆነ የዝናብ ሁኔታ ከመኖር ጋር ተያይዞ በብዙ የሀገራችን አካባቢዎች አፈሩ ውሃ የመያዝ አቅሙ በጣም አነስተኛ ነው በአሁኑ ወቅት ማለት ነው። ስለዚህ ፕሮጀክት ከተደረገው የዝናብ ሁኔታ ጋር ተያይዞ በከተሞችም ይሁን በሌሎች የሀገሪቱ አካባቢዎች ላይ ቅጽበታዊ ጎርፍ የመከሰት እድሉ በጣም ከፍተኛ ነው ማለት ነው። ውሃን በአግባቡ እንዲሄድ የተለያዩ ሜካኒዝሞችን ከመስራት አኳያ ማህበረሰቡና የሚመለከታቸው አካላት ከወዲሁ እነዚህ ስራዎችን ማከናወን እንዳለባቸው ለመጠቆም
ኢንስቲትዩቱ የሚያወጣውን መረጃ ህብረተሰቡ በመከታተል ተግባራዊ እንዲያደርግ ተጠይቋል።
ዲጂታል የነዳጅ ግብይት ስርዓት የጥሬ ገንዘብ ዝውውርን ከመቀነስ ባለፈ በዘርፉ የሚታየውን ህገወጥነት መከላከል በሚችል መልኩ ሊተገበር እንደሚገባ በባህር ዳር ከተማ ተጠቃሚዎች ተናገሩ። በባህር ዳር ከተማ ከግንቦት ወር ጀምሮ ዲጂታል የነዳጅ ግብይት ሪፎርም እየተተገበረ ይገኛል። ራይል ፍሬው።
በነዳጅ ግብይት ላይ ያለውን ክፍተትና በዘርፉ የሚታየውን ህገወጥነት መከላከልን በማለም የተጀመረው ሀገራዊ ነዳጅ ግብይት ሪፎርም በባህር ዳር ከተማም እየተተገበረ ይገኛል። በተዘዋወርንባቸው የነዳጅ ማደያዎች ነዳጅን በኤሌክትሮኒክስ የግብይት ስራ ሲያከናውኑ ያገኘናቸው ተጠቃሚዎች ግብይቱ የጥሬ ገንዘብ ዝውውር ችግሮችን ከማስወገድ ጀምሮ እንደ ሀገር የተጀመረው ዘመናዊ ግብይት ስርዓት ወሳኝ ምዕራፍ ነው ይላሉ።
ግብይቱ ዘመናዊ መልኩ መሆኑ በጣም ደስ ይላል። ለምን አሁን ከዚህ በፊት ስንቀዳ የነበረው በኪሳችን ነው፣ በጥሬ ገንዘብ ነው ስንከፍለው የነበረው። አሁን ግን ደግሞ በዚህ በ digital style ሆኖ ደግሞ መጥቶ ግብይት ማድረጋችን በጣም ጥሩ ነው ለእኛ ማለት ነው።
Mobile banking አጠቃላይ ሁሉም አሪፍ ነው። ምክንያቱም ምንድነው፣ ብር ቦርሳሽ ላይ ይዘሽ ተሸክመሽ አጋጣሚ የሆነ ችግር ቢፈጠር ብሩን ሸክፈሽ ትይዥዋለሽ። Mobile banking እና ቴሌብር አጠቃላይ ያለው ነገር ጥሩ ነው፣ ተመችቶናል። System ኡ ትንሽ ሰው ስላለመደው ዘገም ብሏል። ያን ነገር ደግሞ ለማስተካከል ሰራተኞችም ሆነ እኛ የምንችለውን ነገር እያደረግን ያለን።
ሆኖም የቴክኖሎጂ አጠቃቀም ውስንነት ለወረፋ እየዳረገን ነው ሲሉም በዘርፉ ህገወጥነትን ለማስወገድ ክትትል እንደሚያስፈልግም ተጠቃሚዎቹ ጠቁመዋል።
እንደለመድኩት መጣሁና ቅዱልኝ ብዬ ብላቸው የለም አትቀዳም፣ በቴሌብር ነው የምትቀዳ አሉኝ። እና ቀደም ብለው ቢያሳውቁ ጥሩ ነበር። እና የዛሬን እባካችሁን ስጡኝና ለወደፊቱ ቀዳለሁ ብዬ ብላቸው በጭራሽ አይቻልም አሉኝ። እና ለነገሩ ጥሩ ነው፣ እንደተባለውም የሀገርን ኢኮኖሚ በስርዓት ይቆጣጠር ይሆናል። ወደ ዘመናዊነት መግባት ጥሩ ነው። ምክንያቱም እንደዚህ እንደዚህ ካልሆነ መለወጥ አይኖርም።
አሁን እዚህ ማደያ ላይ የቀዳሁትን ብር 2480 ብር ነው የቀዳው። Exact ያንን ብር ነው የቆረጠው። ሌላ ማደያ ላይ ግን 150 ብር የመቁረጥ እንትን አለ፣ ሁኔታ አለው። እና ይሄን ደግሞ ህገወጥ ነው። መንግስት ደግሞ ተከታትሎ ማለት ነው፣ ንግዶች ማለት ነው። ንግዶች አሁን ወረቀትኛ በምናጽፍ ሰዓት ህጋዊ ንግድ ፍቃድ ያለው እንትን ነው ዘንድ የምንመጣ፣ ይህን ነገር ቢቆጣጠሩልን ማለት ነው።
ግብይቱ ዘመናዊ ስርዓትን ከማስፈን ባለፈ በማደያ ተቋማትና ተጠቃሚዎች እንዲሁም ተቆጣጣሪ አካላት በኩል መተማመንን የሚፈጥር ስለመሆኑ የባህር ዳር ቶታል ሸዋብር ማደያ ስራ አስኪያጅ አቶ በላቸው ይሁን ያነሳሉ።
ማንኛው ሰው እንደ ልቡ ይንቀሳቀሳል። ብር ይዞ መንቀሳቀስ ከስጋት ይድናል። ብዙ ነገሮች አሉ ጥቅሞች። እንትን መከታተል በመንግስት ውስጥ መግባቱ ራሱ ትልቅ ነገር ነው። ቁጥጥር ያስፈልጋል። ከቁጥጥር ከ black market ኦች ከምኖች ከምኖች ነገር ይህን ነገር በጣም ቁጥጥር ያደርጋል።
የኤሌክትሮኒክስ የነዳጅ ግብይቱን እያሳለጡ ከሚገኙት መካከል ኢትዮ ቴሌኮም አንዱ ነው። ለተጠቃሚዎች በበቂ አማራጮች የግብይት ስርዓቱን ማላመድ ላይ እየሰሩ መሆኑን በሰሜን ምዕራብ region የግብይት አስተባባሪ አቶ ልዑል አክሊሉ ይገልጻሉ።
የሽያጭ ሂደቱ automation በሆነው በቴሌብር እየተስተናገደ ነው ወይ የሚለውን፣ ሁለተኛ ተሽከርካሪዎቹ ሲመጡ የ balance እጥረት የሚገጥማቸው ከሆነ፣ balance ሞልተው የማይመጡ ከሆነ እዚህ agent ኦቻችንን በማሰማራት የ balance እንዲያገኙ እናደርጋለን። ብዙዎቹ ደግሞ PIN ኣቸውን ስለሚረሱ አውቶማቲክ የሆነ የ PIN reset አገልግሎት ወይም ድጋሚ የሚስጥር ቁጥራቸውን የሚያገኙበትን አገልግሎት ድጋፍ እናደርጋለን። ለሚገጥማቸው ችግር አፋጣኝ ምላሽ ለመስጠት እዚህ ተገኝተናል ማለት ነው።
በኤሌክትሮኒክስ ክፍያ ስርዓት የሚከናወን የነዳጅ ግብይት ሪፎርም ከያዝነው ግንቦት ወር ጀምሮ በመላ ሀገሪቱ እየተተገበረ ይገኛል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የኢትዮጵያ አየር መንገድ ከአዲስ አበባ ወደ አሜሪካው አትላንታ ከተማ የሚያደርገው ቀጥታ በረራ የሁለቱን ከተሞች ትብብር እንደሚያጠናክር ከንቲባ አዳነች አቤቤ ገለጹ። አየር መንገዱ ከአዲስ አበባ አትላንታ የሚያደርገው ቀጥታ በረራ ማስጀመሪያ መርሃ ግብር ተካሂደዋል። አሚር ጌቱ።
የኢትዮጵያ አየር መንገድ ከአዲስ አበባ ወደ አሜሪካዋ አትላንታ ከተማ የቀጥታ በረራ ጀምሯል። አየር መንገዱ የቀጥታ በረራ መጀመሩን በማስመልከት የማስጀመሪያ መርሃ ግብር በስካይላይት ሆቴል ተካሂዷል። በስነ ስርዓቱ ላይ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የቀጥታ በረራው የሁለቱን እህትማማች ከተሞች ትብብር ለማጠናከር ያግዛል ብለዋል።
The direct passenger flight channels
የቀጥታ በረራው የአዲስ አበባና አትላንታ ከተሞች በቢዝነስ፣ በቴክኖሎጂና በቱሪዝም ዘርፎች ያላቸውን ትብብር ለማጠናከር ያለው ሚና ቀላል የሚባል አይደለም። ከዚህ ባሻገር የማህበራዊ፣ ባህላዊ እንዲሁም የከተማ ለከተማ ግንኙነታቸውን ለማጠናከር ያግዛል።
City to city relations.
የአትላንታ ከተማ ከንቲባ አንድሪው ዲከንስ በበኩላቸው የቀጥታ በረራው ከኢትዮጵያ ባለፈ ሌሎች የአፍሪካ ሀገራትን ከአሜሪካ ጋር ለማገናኘት ይጠቅማል ብለዋል።
And this will connect our city, connect our state of Georgia with the African continent by coming to the capital city of Africa in Addis Ababa.
ይህ የቀጥታ በረራ አዲስ አበባን ከአትላንታ ጋር ከማገናኘት ባለፈ ሌሎች የአፍሪካ ሀገራት ከተሞችን ከጆርጂያ ግዛትና ከአትላንታ ከተማ ጋር ለማስተሳሰር እንደ ድልድይ ያገለግላል።
Another mutual benefit comes from the connection.
የቀጥታ በረራውን ለማከናወን እጅግ ዘመናዊ አውሮፕላኖች መዘጋጀታቸውን የተናገሩት ደግሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ናቸው።
We will be using the ultra-modern Boeing 787 route, providing all the comfort the current technology offers.
ከአዲስ አበባ ወደ አትላንታ የምናደርገው የቀጥታ በረራ ዘመናዊ የቦይንግ 787 አውሮፕላኖችን ከምቹ መስተንግዶ ጋር ያዘጋጀንበት ነው። አትላንታ በአሜሪካ ከተሞች ከምናደርገው የቀጥታ በረራዎች ስድስተኛው መዳረሻችን ትሆናለች።
Atlanta will be our sixth destination to the US.
የኢትዮጵያ አየር መንገድ አሁን ላይ ያሉት ዓለም አቀፍ የበረራ መዳረሻዎች 133 ደርሰዋል።
በአሶሳ ከተማ የሚስተዋሉ የመልካም አስተዳደር ችግሮችን በመፍታት የከተማው ማህበረሰብ ተጠቃሚ እንዲሆን እየሰራ መሆኑን የከተማ አስተዳደሩ ገለጸ። የከተማ አስተዳደሩ ምክር ቤት ባካሄደው 25ኛ መደበኛ ጉባኤው ባለፉት 9 ወራት የህብረተሰቡን ተጠቃሚነት ለማሻሻል የተከናወኑ ስራዎችን ገምግመዋል። የአሶሳ ከተማ አስተዳደር ከንቲባ አቶ አብዱልከሪም አብዱራሂም የከተማዋን የ9 ወራት የስራ አፈጻጸም ሪፖርት ሲያቀርቡ እንደገለጹት በከተማው የመሬት አስተዳደር ስርዓቱን በማሻሻል በዘርፉ የሚስተዋሉ ብልሹ አሰራሮችን ለመቅረፍ ጥረት ተደርጓል ብለዋል።
የከተማችንን የመሬት ሀብትን ከብክነትና ከህገወጥነት ለመቆጣጠር የሚያስችል ስርዓት በመዘርጋትና አቅርቦቱን በዘመናዊ ቴክኖሎጂ የተደገፈ ግልጽና ተጠያቂነትና ቀልጣፋና በተላበሰ መልኩ ተደራሽ በማድረግ ትኩረት ሰጥቶ በመስራት ላይ ይገኛል። ለተለያዩ ንግድ ስራዎች የሚሆኑ የኮንቴነር በጊዜያዊ ለመስጠት ታቅዶ 675 ካሬ ታቅዶ 110 ካሬ የተላለፈ ሲሆን አፈጻጸሙ 17% ነው። ለማኑፋክቸሪንግ ኢንዱስትሪ የሚሆኑ 15 ቦታዎች 25,000 ካሬ በማዘጋጀት እና በማሳለፍ 15,100 ካሬን የተላለፈ ሲሆን 500 ህገወጥ ይዞታዎችን በማጣራትና እርምጃ ለመውሰድ ታቅደው 223 ግለሰቦች ላይ እርምጃ ተወስዷል።
የከተማው ማህበረሰብ ቁልፍ ጥያቄ የሆነውን የመሰረተ ልማት ፍላጎት ለመመለስ ጥረት እየተደረገ መሆኑን ነው የገለጹት። ከዚሁ በተጨማሪ ምክር ቤቱ ባካሄደው ጉባኤም የተጓደሉ የካቢኔ አባላት ሹመትም አጽድቋል።
የመሰረተ ልማት ሽፋንና ጥራትን ለማሳደግ በከተማችን የመሰረተ ልማት አቅርቦት ከፍተኛ የህዝብ ጥያቄና ፍላጎት ያለበትና የሚጠይቅ ኢንቨስትመንት ከፍተኛ በመሆኑ በቅደም ተከተል ለመመለስ በበጀት ዓመቱ ለሚሰሩ 37 የመሰረተ ልማት ፕሮጀክቶች ስራ ውስጥ የወሰን ማስከበር በማካሄድ ካሳ ለሚገባቸው በእያንዳንዱ በተፈጥሮ አደጋ ለሚፈናቀሉ ወገኖችም ካሳ ለመክፈል ታቅዶ ለ10ሩ ካሳ የተከፈለ ሲሆን በ2014 ባጀት ዓመት የተጀመሩ ያልተጠናቀቁ አምስት የኮብል የግንባታ ሂደት ሲጠናቀቁ ርክክብ ለማድረግ ታቅዶ አራት ርክክብ የተደረገ ሲሆን 80% ተከናውኗል። የመሰረተ ልማት
የውጭ ዜና። ህንድ በዓለም ኢኮኖሚ የብሩህ ምልክትነቷን እንደምታስቀጥል የተባበሩት መንግስታት ድርጅት አስታወቀ። በመጪው የፈረንጆች 2024 ሀገሪቱ የ6.7% ምጣኔ ሀብታዊ እድገት ታስመዘግባለች ብሏል ድርጅቱ።